ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የካቲት 8 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። ከያዝኳቸው መረጃዎች መካከል ወደ አማራ ክልል የግንባር መረጃዎች፣ ዛሬም ተጨማሪ ለሶስተኛ ጊዜ በ3 ቀናት ሌላ ወታደራዊ አዛዥ ከአጃቢዎቹ ጋር ፋኖን ተቀላቅሏል። ይህንን በተመለከተ ዝርዝር መረጃዎች አሉኝ። ወደ ብር ሸለቆና አካባቢ የሚወስድን መረጃ አለ። ወደ ሸዋ፣ ጎጃም፣ ጎንደር በተለያዩ አካባቢዎች ያሉትን መረጃዎች በዝርዝር አደርሳችኋለሁ። እናንተም እየተከታተላችሁ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አብራችሁን ስትቆዩ እንደተለመደው አስተያየት መስጫው ላይ አስተያየቶቻችሁን ብታስቀምጡ፣ እንዲሁም ደግሞ ጥቆማና እንደዚሁ ማስረጃዎች ቢኖሯችሁ tikomazena@gmail.com description ላይ ታገኙታላችሁ። የኢሜል አድራሻ መግቢያ እናገራለሁ። ሰዎች ጠይቁኛላችሁ እንዴት እናግኝህ የሚል፣ tikomazena@gmail.com፣ tikomazena@gmail.com ነው። TIKOMAZENA፣ tikomazena@gmail.com በሚለው የኢሜል መልእክቶቻችሁን ብትልኩ ይደርሱኛል። ብዙዎቻችሁ እየላካችሁ ስለሆነ በእጅጉ አመሰግናለሁ። አሁንም ገንቢ አስተያየቶችን ብዙዎቻችሁ አድርሳችኋል። በእጅጉ አመሰግናለሁ። ተሳትፏችሁ በዚሁ ይቀጥል። እንግዲህ በተሳትፏችሁ በኩል ያለው ነገር እውነት ለመናገር የሚያበረታታ ነው። Like፣ share፣ subscribe እያደረጋችሁ ስለሆነ እንዲሁ ወደ መረጃዎቹ ሄዳለሁ። ወደ መረጃዎቹ ስሄድ ብር ሸለቆ አካባቢ የሚወስዱ መረጃዎች አሉ። ስለ ጅማ አካባቢ እንደዚሁ ተጨማሪ መረጃዎች አሉኝ ከትናንትና ከነገርኳችሁ። እነዚህን ጨምሮ የአማራ ፋኖ በጎንደር አንድነት ቃል አቀባይ ፋኖ ዮሐንስ ንጉሱ በቀጣዩ በጋራ ዘመቻዎችን እንጀምራለን ብሎኛል። አጭር ቆይታ አድርገን ነበር። ከእሱ ጋር ያደረግነው አጭር ቆይታ ለእናንተ ለአድማጭ ተመልካቹ በሚሆን መልኩ በአጭሩ አዘጋጀዋለሁ፣ ወደ እናንተ አደርሰዋለሁ። የፍርድ ቤት መረጃዎችም አሉኝ። እነዚህን እንግዲህ እንድትከታተሉ ነው በአክብሮት የምጋብዛችሁ። አሁን ወደ መረጃዎቹ እሄዳለሁ። ወደ መረጃዎች ሲሄድ ወደ ጅማ አካባቢ የሚወስደን መረጃ ነው የማስቀድመው። በጅማ ዞን በጌራ ወረዳ ከዋላ ወይ ደግሞ ዋላ ቀበሌ በአማራ ተወላጆች ላይ እየተፈጸመ ያለውን ግፍና ሰቆቃ በተመለከተ በስልክ ከአካባቢው የደረሱኝ መረጃዎች እንደሚከተለው አቀርባለሁ። አንድ የአማራ ከተማ የሆነች ኮሬ የምትባል ከተማ ሙሉ በሙሉ ተቃጥላለች። ከ1900 በላይ ቤቶች ወድመዋል ተብሏል። ከ20 ተሽከርካሪዎች እንደዚሁ ተቃጥለዋል። እነዚህ ቤቶቹም ተሽከርካሪዎቹም የአማራ ንብረት የሆኑ ናቸው። አራት ሰዎች ተገድለዋል። 26 ሰዎች ደግሞ ቆስለዋል። በርካታ ሰው የደረሰበት አልታወቀም። እስካሁን እየተፈለጉ ያሉ ሰዎች አሉ። 1500 በላይ የቁም እንስሳት ተነድተዋል፣ ተዘርፈዋል። እንዲሁም ደግሞ በአጠቃላይ ይህንን በመስጋት በርካታ በብዙ ሺህ የሚቆጠር ሕዝብ ባለፉት 2 ቀናት ከዚህ ከጌራ ወረዳ ወደ ደቡብ ምዕራብ ኢትዮጵያ አጎራባች አካባቢዎች ተሰዷል። እንደ መረጃ ምንጮቹ ከሆነ እስከ 40 ሺህ የሚደርሰው ተሰዷል ነው የተባለው። የካ 6 ጀምሮ ነው ይሄ መፈናቀል እና ከተማ ማውደም እየተጀመረው። መጀመሪያ በአካባቢው ያሉ ወጣቶች ናቸው እየጀመሩት። ይህንን እንግዲህ በአካባቢው ቄሮ የሚባሉ ወጣቶች ናቸው የአማራ ተወላጆችን ንብረት ማውደምን የጀመሩት። ያንን ተከትሎ መከላከያና የኦሮሚያ ክልል የጸጥታ አባላት ወደ አካባቢው ከገቡ በኋላ ጉዳዩ ተባብሶ ቀጠለ ነው የሚሉት የመረጃ ምንጮች። መከላከያ ወደ አካባቢ ሲገባ ነገሮች ይረጋጋሉ ብለን ጠብቀን ነበር። መከላከያ ከገባ የኦሮሚያ ልዩ ኃይል ደግሞ መከላከያ ባለበት ሁሉ ይህንን ግፍና ሰቆቃ ፈጽሟል ከአካባቢ ሰዎች ጋር በመሆን። በዚህ ምክንያት አሁን 40,000 ሰዎች ተፈናቅለዋል። እስካሁን እርዳታም ድጋፍም እያገኙ አይደለም። እንግዲህ ይሄ ጅማ ቀጠና የአብይ አህመድ የትውልድ ዞን ነው። በትውልድ ዞኑ ከበሻሻ ከተማ በቅርብ ርቀት በሚገኘው የጌራ ወረዳ ነው ይሄ ግፍና ሰቆቃ እየተፈጸመ የሚገኘው። አሁንም ይህንን በተመለከተ በርካታ ሰዎች አልተገኙም ተብሏል። ከዚህ ጋር በተያያዘ እንግዲህ ወደፊት ተጨማሪ መረጃዎችን የማቀርብ ይሆናል። በዚህ እንግዲህ በተለይ ደግሞ ጉዳዩ ሃይማኖትንም ማዕከል ያደረገ ጥቃትም ስለመፈጸሙ የሚገልጹ መረጃዎች እየወጡ ነው። ከአሁን በፊት በተደጋጋሚ በዚህ በጅማ ዞን ሃይማኖትን መሰረት ያደረገ በተለይ በአክራሪ እስልምና እምነት አራማጅ ታጣቂዎች እና የአካባቢ ነዋሪዎች በኦርቶዶክስ ቤተክርስቲያን ላይ የፈጸሟቸው ተደጋጋሚ ጥቃቶች አሉ። አሁንም ሁለት አብያተ ክርስቲያናት ላይ ጥቃት ተፈጽሟል ነው የተባለው። ተጨማሪ ዝርዝር መረጃዎችን እና የአዳር መረጃዎችን በሌላ መረጃ ሰዓት ይዤ የምመለስ ይሆናል። አሁን እንግዲህ በዚህ ቀጠና ሁሉም ሰው ጉዳዩን ባንክሮ እንዲከታተለው ነው ነዋሪዎቹ ጥሪ ያቀረቡት። ለተፈናቀሉ ለተሰደዱ 40,000 ሰዎችን በአስቸኳይ እርዳታና ድጋፍ ያስፈልጋቸዋል። ይህንን እየፈጸሙ ያሉት የእነ ሽመልስ አብዲሳ የጸጥታ ኃይሎች እንግዲህ እየፈጸሙ ላሉት የጦር ወንጀል ተገቢውን ቅጣት ሊያገኙ ይገባል። ንጹሐን ላይ ነው ይህን እየፈጸሙ ያሉት ብለዋል የመረጃ ምንጮቹ።
ወደ ፍርድ ቤት መረጃዎች ልቀጥል። ወደ ፍርድ ቤት መረጃዎች ደግሞ የችሎት መረጃዎች ስቀጥል እነ ዶክተር ቴዎድሮስ ኃይለማርያምን ትናንትና እነሱ ፍርድ ቤት ቀርበው ነበር። እነሱ ፍርድ ቤት ውሎ በተመለከተ ያለውን መረጃ ላድርሳችሁ። ዶክተር ቴዎድሮስ ኃይለማርያም የአብን ጽሕፈት ቤት ኃላፊ ወይ ደግሞ ጸሐፊ ሆኖ ከዛ ቀደም ብሎ ደግሞ በተለያዩ ጉዳዮች በተለይ በሚያቀርባቸው ጽሁፎች ታሪክ በተመለከተ ታሪክና ፖለቲካ ሙግት የሚታወቅ ሰው ነው። በተገቢው መንገድ ድምፅ አልሆናቸውም ለእነዚህ ሰዎች የሚሉ በርካታ አስተያየቶችንም ያለው አብረው ታስረው የተፈቱ ጓዶቻቸው ጭምር ይህንን እያነሱ ነው የሚገኘው። የቤተሰቦቻቸውን ሁኔታ መጠየቅ ያስፈልጋል። በዚህ መዝገብ ተከሰው ፍርድ ቤት ከቀረቡት መካከል ዶክተር ቴዎድሮስ ኃይለማርያም ገድሉ፣ አቶ ብርሃኑ ስለሽ ከበደ፣ አቶ እስክንድር ሽፈራው ትርፌ፣ ይህም እንዲሁ የአማራ ክልል ከፍተኛ ባለስልጣን እየነበረ በተለይ ጸጥታና ደህንነት መምሪያ ኃላፊ ጭምር ውስጥ በከፍተኛ ኃላፊነት የነበረ ሰው ነው። እሱን ጨምሮ ህይወት አለማየሁ፣ እሷም ያው ታውቋታላችሁ ብዙዎቹ በቤተክርስቲያን ማህበራት እንቅስቃሴ በነበራት፣ እነዚህን ጨምሮ ፍርድ ቤት ቀርበው ነበረ። ፍርድ ቤቱ እንግዲህ ባለፈው መነጋገሪያ ሆኖ የነበረው የኮምፒውተር ጠፍቶብኝ ብሎ ሰውየው በወቅቱ የፍርድ ቤት ዳኛው መነጋገሪያ ሆኖ ነበረ። ፍርድ ቤቱን ውሎ በተመለከተ አጭሩ መረጃ ወደ እናንተ ላድርስ። እነ ዶክተር ቴዎድሮስ ኃይለማርያም እና የነ መላክ ፍርድ ቤት ቀርበው የመሀል ዳኛው አልተገኙም በመባሉ ከሳሽና ተከሳሾች በተከራከሩበት የሰነድ ማስረጃ ላይ ዛሬም ብይን አልተሰጠም ብለዋል መረጃ ምንጮቹ። በእነ ዶክተር ቴዎድሮስ ኃይለማርያም መዝገብ የሽብር ክስ የተመሰረተባቸው አምስት ሰዎች ቴዎድሮስ ኃይለማርያም ገድሉ፣ ብርሃኑ ስለሽ ከበደ፣ እስክንድር ሽፈራው ትርፌ፣ ህይወት አለማየሁ እና አሮን ትርፌ ወልደ መድን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበዋል። ዳኞች አስራት እሸቱ የቀኝ ዳኛ፣ ጌትነት መዲና የግራ ዳኛ በችሎቱ የተሰየሙ ሲሆን የመሀል ዳኛው ፈይሳ በዳዳ በችሎቱ አልተገኘም። ከጠቅላይ አቃቢ ሕግ ባህሩ ይፍሩና ጌታቸው አሰፋ ተገኝተዋል። ከተከሳሾች ጠበቆች መካከልም ሰለሞን ገዛኸኝ ቀርበዋል። መዝገቡ በከሳሽና በተከሳሾች መካከል የሰነድ ማስረጃን በተመለከተ በተደረገው ክርክር ላይም ፍርድ ቤቱ መርምሮ ብይን ለመስጠት በሚል የተቀጠረ ቢሆንም የመሀል ዳኛው ፈይሳ በዳዳ አልተገኙም በሚል ብይን ሳይሰጥ ቀርቷል። በዚህ ምክንያት ለየካቲት 14 ተለዋጭ ቀጠሮ ተሰጥቷል። በነመላክ የችሎት ውሎም በተመሳሳይ ተከሳሽ ማይክ መላክ የሰነድ ማስረጃን በተመለከተ ፍርድ ቤቱ በግራና በቀኝ የተደረገውን ክርክር መርምሮ ብይን ለመስጠት በሚል የነበረ መዝገቡ የተቀጠረው። ይሁን እንጂ የመሀል ዳኛው በዕለቱ ችሎት አለመገኘቱና ገና ያልተቋጨ ነገር በመኖሩ መዝገቡን እየተመለከቱት መሆኑን ተገልጾ ለየካቲት 26 ተለዋጭ ቀጠሮ ተሰጥቷል። መዝገቦቹ በተደጋጋሚ ለብይን በሚል እየተቀጠሩ ነገር ግን በልዩ ልዩ ሰበቦች እየተራዘሙ የመጡ በመሆናቸውና በዚህ ብቻ ሳይሆን በሌሎች መዝገቦች ጭምር ተመሳሳይ በሆኑ በርካታ ተከሳሽ ዘንድ የፍትህ ሂደቱ የዘገየ ነው የሚል ቅሬታና ሆን ተብሎ ፖለቲካዊ ደባና ሴራ እየተሰራበት ነው የሚሉ ቅሬታዎች ሲሰሙ ይሰማል። እንግዲህ ያው በ26 መዝገቦች የተከሰሱ አሁን በእስር ቤት የሚገኙ በርካታ የአማራ ተወላጆች ናቸው የሚገኙት። አንዱ መዝገብ እስከ 56 ተከሳሾችን የያዘ በአጠቃላይ 26 መዝገቦችን እንደያዙ በፖለቲካ ጉዳዮች ብቻ የተከሰሱትን ማለት ነው። በአዲስ አበባ በተለያዩ እስር ቤቶች ይገኛሉ። ወደ መረጃ ሲሄድ ከአማራ ፋኖ በጎንደር አንድነት ቃል አቀባይ ፋኖ ዮሐንስ ንጉሱ ጋር የነበረኝን ቆይታ በአጭሩ ላድርሳችሁ። በህዝቡ ላይ እየተፈጸመ ያለውን እገታ፣ ዝርፊያ በተመለከተ ከፍተኛ የሆነ የህዝብ ሮሮ እየመጣ ነው። ይህንን በተመለከተ አዲስ ውሳኔ ወስነናል ነው ያለው ፋኖ። አርማጭሆ እንዲሁም ደግሞ በተለያዩ አካባቢዎች ስምሪቶችን ወስደን አጋቾችን በቁጥጥር ስር አውለናል። ካዋልናቸው አጋቾች መካከል አብዛኞቹ በምህረት ወደ መንግስት የገቡና መንግስት መሳሪያቸውን ይዘው እንዲንቀሳቀሱ ደብዳቤ የሰጣቸው ብልጽግና ያሰማራቸው ዘራፊዎች ሆነን አግኝተናል። አርማጭሆ አካባቢ ከ15 በላይ ዘራፊዎችን በቁጥጥር ስር አውሏል ፋኖ ነው የሚለው ፋኖ ዮሐንስ ንጉሱ። በአርማጭሆ ጎቤ፣ ዘራይ፣ ተከዜ፣ አጣነዋሴ አርበኞች ክፍለ ጦር በዚህ ስምሪት በሰሞኑ በሰሩ ስምሪት 15 ዘራፊዎችን ይዘዋል። ወገራና ቆላ ወገራ ራስ ደጀን ክፍለ ጦርና ጎንደር የበጋሻው በከፊል ጭናና ሰሜን አምባራስ ክፍለ ጦሮች ስምሪት ወስደው እየሰሩ ነው። በዚህ መስመር ያለውን ዘራፊና አጋች ቡድን መቆጣጠር ተችሏል። በዚህ ቀጠና በተመሳሳይ አርማጭሆ እንግዲህ ከተገኙት ውስጥ የምህረት ወረቀት የተሰጣቸው፣ የመሳሪያ ፈቃድ የተሰጣቸው፣ የፋኖ መታወቂያ የተሰጣቸውና ፀጉራቸውን ያሳደጉ ናቸው የተያዙት።
እነዚህ ህዝብ በተሰበሰበበት በሙሴ ባምብ፣ አሽሬ፣ ቡሬ በተባሉ ቀበሌዎች የተያዙት እነዚህ ዘራፊዎች ህዝቡ እያየ ለቅጣት ማስተማሪያ እንዲሆን ፀጉራቸው ተላጭቶ ህዝቡ እንዲያያቸውና እንዲያወግዛቸው ተደርጓል። አሁንም ታስረው ይገኛሉ በፋኖ። በቀጣይ ሳምንት ደንቢያ፣ አለምሳጋ በተለይ በጎንደር ቀጠና እንፍራንዝ ያለውን ዝርፊያና እገታ ቦታዎቹን ለይተናል። ዘራፊዎቹን፣ ስምሪቱን፣ የአካባቢውን የብልጽግና መዋቅርና እንዲሁም ደግሞ ከፋኖ ነን ብለው በተለያየ መንገድ ለብልጽግና እጅ የሰጡ ሰዎች ጭምር ያሉባቸውን ቀጠናዎች ለይተናል። ከነፋኖ ደረጀ በላይ ጋር ተነጋግረናል፣ ተመካክረናል። የቀጣይ አጠቃላይ ዘመቻ ይደረጋል። ብልጽግና ፋኖን ከህዝብ ለመነጠል በየቦታው ያሰማራቸው ዘራፊዎችና አጋቾች፣ ወንበዴዎች፣ በፋኖ ስም የሚንቀሳቀሱ ሌቦች የግንኙነት ኔትወርካቸውና የመረጃቸውን ፍሰት በተመለከተ በርካታ መረጃዎችን ሰብስበናል። ስለዚህ በቀጣዩ ጊዜያት ከጎንደር እስከ ባህር ዳር ባለው መስመር እንዲሁም ደግሞ ከወረታ እስከ ጋይንት ባለው መስመር አጠቃላይ ዘመቻዎችን ለማድረግ ስምምነት ላይ ደርሰናል። ከነፋኖ ደረጀ በላይ ጋር ተነጋግረናል ነው ያለው ፋኖ ዮሐንስ። ጉዳዩን እንፈተዋለን። ህዝቡ በጥቆማና በመረጃ በልዩ ኦፕሬሽን ከጎናችን እንዲቆም እንጠይቃለን። አዲስ የጋራ ግብረ ኃይልም እናቋቁማለን። ከአሁን በፊት ያቋቋምነው ግብረ ኃይል ጎንደር ከተማና አካባቢ ውጤታማ ስራ ሰርቷል። አሁን ሁለቱም የፋኖ ዞች የጋራ ግብረ ኃይል አቋቁመን ህዝባችን ሰላም እንሰጣለን፣ በእኛ ስም የሚነግዱትንም እናጋልጣለን ብሏል። ወደ እስቴና አካባቢ የሚወስደን መረጃ ላስከትል። ወደ ደቡብ ጎንደር እስቴ አንዳቤት ትላንትና እንግዲህ የጦር መሪዎች መጥፋታቸውን መረጃዎች ገልጸዋል። ይህንን ተከትሎ እነዚህን ለመፈለግ የሚል ዘመቻ ተጀምሯል። የካቲት 7 እንግዲህ 200 አለቃዎች የሻለቃ ነው የሚመሩት፣ ማዕረጋቸው 100 አለቃ ነው። አንድ የሻምበል መሪ፣ ሁለት የአስር አለቃ ማዕረግ ያላቸው እና ሌሎች የእግረኛ ሰራዊት ወይም ተራ ወታደሮች የጉና ክፍለ ጦርና አንዳቤት ብርጌድን መቀላቀላቸው ይታወቃል። ይህንን ተከትሎ እነዚህን ለመፈለግ በሚል ዘመቻ ተጀምሮ ነበር። የሌሊት ዘመቻ ጭምር ወደ ፋኖ ቀጠና ከሽፏል ነው የተባለው። 74ኛ ክፍለ ጦር ኮሩ እና ሬጅመንቱ ከፍተኛ ድንጋጤ ውስጥ ገብተዋል። እነዚህ ሰዎች ተይዘው ለጦሩ መቀጣጫ እንዲሆኑና እርምጃ እንዲወሰድባቸው ካልሆነ ደግሞ ተሰውተዋል ተብሎ ሪፖርት እንዲደረግ እንጂ በአንድ ቀን ይህን ያክል ቁጥር ያለው ያውም መስመራዊ መኮንን የሆኑ ሰዎች ወጥተው ሌላው ሰራዊት የሚረጋጋበት ጉዳይ ሊኖር አይችልም የሚል ከፍተኛ ስጋትና ግምገማ አለ። ስለዚህ በገቡበት ገብታችሁ አድናችሁ አምጡ፣ ለአካባቢው ሕዝብም ለሚሊሻም ብልጽግና ስምሪት ይስጥ የሚል ግምገማ ነው ደብረ ታቦር የተደረገው ብለዋል የመረጃ ምንጮቹ። ከዚህ ጋር በተያያዘ እንደዚሁ ወደኋላ የምነግራችሁም ተጨማሪ መረጃ አለ። ሌላ አዛዥ እንደዚሁ የሻለቃ አዛዥ ፋኖን ተቀላቅሏል። ወደ ብርሸለቆ የሚወስደን መረጃ ላስከትል። ብርሸለቆ ወታደራዊ ማሰልጠኛ አካባቢ ለሰራዊቱ ቀለብ ሲጓጓዝ የነበሩ የእርድ በሬዎች በፋኖ ተወስደዋል። በብርሸለቆ አቅራቢያ የሚንቀሳቀሰው የአማራ ፋኖ በጎጃም አምስተኛ ክፍለ ጦር እንደገለጸው በርካታ የእርድ ከብቶች ናቸው በፋኖ እየተወሰዱት። እነዚህን አጅበው ወደ ወታደራዊ ማሰልጠኛ ጣቢያው ሲሄዱ የነበሩ ወታደሮች ጋር ተኩስ ነበረ። በተኩስ ልውውጡ እነዚህ እጀባ ላይ የነበሩ ወታደሮች አካባቢውን ጥለው ሲሸሹ ከብቶቹንና የተጫኑበትን መኪና ፋኖ ይዞ ሂዷል ነው እየተባለው። እንግዲህ የሰልጣኝ ወታደሮችን ቀለብ እነዚህ ወታደሮች ያው ነገና ከነገ ወዲያ ወጥተው ያው ከፋኖ ጋር ውጊያ የሚያደርጉ ናቸው። አሁን እንግዲህ ለነሱ ይቀርብ የነበረ እርድ ከብት በፋኖ ተወስዷል። ህወሓትን በተመለከተ ትላንትና ህወሓት ስብሰባ ላይ ነው ብያችሁ ነበረ። ይህን መረጃ ካሰራጨ በኋላ ህወሓት መግለጫ አውጥቷል። ከመግለጫው ላይ ዋና ዋና ነጥቦቹን እንደሚከተለው ላድረስ። ህወሓት የፕሪቶሪያውን ስምምነት መሰረት አድርጎ ምርጫ ቦርድ የጣለበትን ከፖለቲካ እንቅስቃሴ እገዳ እንደማይቀበለው ነው ሙሉ በሙሉ እየገለጸው። በአጠቃላይ በህወሓት መግለጫ ላይ ጉዳዩን ከምርጫ ቦርድ አውጥቶ የቴክኒክ ጉዳይ አይደለም፣ የፖለቲካ ጉዳይ ነው፣ ስለዚህ ምርጫ ቦርድን አይመለከተውም የሚል ጥቅል ይዘት ያለው መግለጫ ነው የሰጠው። ህወሓት በፕሪቶሪያው ስምምነት መሰረት ወደ ፖለቲካ እንቅስቃሴ እንዲመለስ እንጂ አዲስ ሆኖ እንዲመዘገብ የተደረገ ስምምነት የለም። በጋራ ከፌዴራል መንግስት ጋር የተነጋገርነው ይህንን ነው። ስለዚህ ምርጫ ቦርድ ስለምን እንደሚያወራም ግልጽ አልሆነልኝም ብሏል ህወሓት። ህወሓትን እንደገና ለመመዝገብ በፍትህ ሚኒስቴር በምርጫ ቦርድ የተደረገው ሂደት ይዘቱም አጠቃላይ የተጻፉ ደብዳቤዎችም ህወሓት እንደማያውቃቸውና የሂደት ችግር ያለባቸው ስለሆኑ እንደማይቀበላቸው ገልጿል። የፕሪቶሪያው የሰላም ስምምነት ህወሓት እውቅናው ተመልሶ በስሙ የተፈራረመ ድርጅት ስለሆነ በዚህ ጉዳይ ላይ ምርጫ ቦርድ በቴክኒክ አስተያየት መስጠት አይችልም ሲል ነው የገለጸው። ምርጫ ቦርድ በህወሓት ጣልቃ መግባቱም ተቀባይነት የለውም ብሏል። ማንም ኃይል በፕሪቶሪያው ስምምነት technically ጣልቃ መግባት አይችልም እየተነጋገረ ነው ብሎ አጀንዳውን ከፍ አድርጎ ነው ህወሓት መግለጫ እየሰጠው። ህወሓት በመጨረሻም ትላንትም ዛሬም ነገም የህወሓትና የትግራይ ህዝብ ምርጫቸው ሰላምና አስተማማኝ ደህንነት ነው ሲል 50ኛ ዓመቱን እንደሚያከብር በመግለጫው ገልጿል። እንግዲህ ይህንን በተመለከተ ያለው አጠቃላይ የፖለቲካ ውዝግብ ወደ የት ይሄዳል የሚለውን አብረን የምናየው ነው የሚሆነው። ወደ ደቡብ ጎንደር ስማዳ ስንመለስ አንድ ሌላ የሻለቃ አዛዥና አጃቢዎቹ ወደ ፋኖ ተቀላቅለዋል። የካቲት 7 ነው በጉና ክፍለ ጦር በአካባቢ ስማዳ ሀገረ ቢዘን ብርጌድን የተቀላቀሉት እነዚህ የመከላከያ አባላትና አዛዥ ቁጥራቸው 5 ይሆናል። ሙሉ ትጥቅ የያዙ ናቸው ተብሏል። ከዚህ ጋር በተያያዘ መረጃውን ያደረሱን የመረጃ ምንጮቹ በዚህ ሁኔታ ከህዝብ ጋር ጦርነቱ ከቀጠለ በአጭር ጊዜ ውስጥ ሰራዊቱ የመፍረስ እድሉ ሰፊ ነው። ከፍተኛ የሆነ መሰላቸት፣ ድካም እንዲሁም ደግሞ ዓላማ የሌለው ጦርነት ሆኖብናል። አማራጭ ስለጠፋ ነው እንጂ አሁን ሰራዊቱ መዋጋት አይፈልግም ሲሉ ነው አስተያየት እየሰጡት። ከውጭ ጠላት ጋር ቢሆን የምንዋጋው ለመሞትም አንፈራም። ይህም የሰራዊቱ ተልዕኮ ነው። ከራስ ህዝብ ጋር የሚደረግ ጦርነት ግን ሞቱም መግደሉም እኩል ለኛ ኪሳራ ነው። እንደ ወታደር ደግሞ ከወጣህበት ህዝብ ጋር መዋጋት ያለውን ስቃይ የሚረዳው ሰው የለም። ስለዚህ በዚህ ስቃይ ውስጥ ከመቀጠል ብለን ነው ከስምሪት ቀጠና እየወጣ ነው ሲሉ ነው አስተያየት እየሰጡት። ወደ ሸዋ የሚወስደን መረጃ ላስከትል። ሸዋ ደብረ ብርሃን ዙሪያ ዛሬ ትላንትና ረፋድ ውጊያ ነበር። ጭራሮ ተብላ የምትጠራውን ቀበሌ በተደጋጋሚ እንግዲህ የመንግስት ኃይሎች ከደብረ ብርሃን እየተነሱ ለመያዝ በተደጋጋሚ ሙከራ ያደርጋሉ፣ ውጊያም ይደረጋል። በትላንትናው ዕለትም በተመሳሳይ ወደዚህ አካባቢ ሲያቀና የነበረ መንግስት ኃይል እንደዚሁ የደፈጣ ጥቃት ተፈጽሞበት በተለይ ኩኬለሽ አቅራቢያ በአንድ አይሱዙ ላይ ተጭነው የነበሩ የአድማ ብተና የሚሊሻ አባላት ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሶባቸዋል ተብሏል። በዚህ ውጊያ እንግዲህ በአንድ አይሱዙ ላይ የነበሩ ናቸው። እንደውም እንደ ፋኖ የመረጃ ምንጮች በህይወት የወጣ የለም ነው የሚሉት። ይህንን መረጃ ያሰራጨው የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ዛሬም በአካባቢው ከፍተኛ ውጥረቶች መኖራቸውን ነው እየገለጸው። ወደ ሌሎች መረጃዎች እቀጥላለሁ። አንድ የችሎት መረጃ በመሃል ላድርስ። እናት ፓርቲ ባለፈው እንግዲህ በአዲስ አበባ ከተማ አስተዳደር የንብረት ግብርን በተመለከተ ባቀረበው ክስ እንደ ውሳኔ እንደተሰጠለትና ይሄ በንብረትን በተመለከተ በአዲስ አበባ የሚሰበሰበው ገንዘብ ሕግ የማያውቀው ተቀባይነት የሌለው መሆኑን ፓርቲው በክርክሩ አሸንፏል። ይህንን በተመለከተ ይግባኝ ጠይቋል። የአዲስ አበባ ከተማ አስተዳደር በይግባኙ ላይ ትላንትና እንደገና የይግባኝ እግዱ እንዲነሳ ፓርቲው አቤቱታ ማቅረቡን በሶስት ገጾች ማስረጃዎች ወደ ፍርድ ቤት በተለይ ጠቅላይ ፍርድ ቤት መሄዱን ገልጿል። በዚህም የፌዴራሉ ጠቅላይ ፍርድ ቤት ይግባኝ ባይ አቤቱታው ላይ አስተያየቱን እንዲሰጥ ከተማ አስተዳደሩ ማለት ነው ትዕዛዝ በመስጠት ለመጋቢት 10 ቀን 2017 ዓ.ም ቀጠሮ ሰጥቷል። እንግዲህ በተለይ እናት ፓርቲ በአዲስ አበባ እየተሰበሰበ ያለውን ከጣራና ግድግዳ በተመለከተ በተደጋጋሚ ክርክር ሲያደርግ ቆይቷል። ጉዳዩንም ፖለቲካዊ ጉዳይ አድርጎ እንደ ዋና ስራ አድርጎ ሲሰራ ቆይቷል። በዚህም ባለፈው እንግዲህ ፍርድ ቤቱ እንደወሰነለት ይታወቃል። ቀጥላለሁ ወደ መረጃዎች ሲሄድ የአፍሪካ ቀንድ መረጃ ላስከትል። የኢትዮጵያ ቆንሲል ተወካይ በሀርጌሳ ከሶማሌላንድ ባለስልጣናት ጋር መነጋገራቸውን የሚገልጽ መረጃ ነው ያለው። ይህ እንግዲህ በቀጠናው ያለውን እንደገና አዲስ ግንኙነት የሚያሳይ ነው። ባለፈው ኢትዮጵያና ሞቃዲሾ እና አዲስ አበባ አንካራ ላይ ስምምነት ከተስማሙ በኋላ ከሀርጌሳ ጋር ያለው ግንኙነት ቀዝቅዞ ነበረ። በትላንትናው ዕለት ግን የኢትዮጵያ ቆንስል ኃላፊ አምባሳደር ተሾመ ሱንዱና ከሶማሌላንድ ኢታማጆር ሹም ሌሎች ባለስልጣናት ጋር ሆነው የሶማሌላንድ ኢታማጆር ሹም የሱፍ ኦስማን ጋር ተነጋግረዋል። በተለይ በሁለቱ ሀገራት የጋራ የሰላምና የደህንነት ጸጥታ ጉዳይ ነው የተነጋገሩ ተብሏል። ይሄ ንግግር ባለፈው አንካራ ከተደረገው ስምምነት በኋላ ሀርጌሳና አዲስ አበባ በይፋ በጋራ ሲገናኙ ይሄ የመጀመሪያው ነው ማለት ነው። በዚህ ምክንያት እንግዲህ ያው ሞቃዲሾም ኢትዮጵያ ከሀርጌሳ ጋር ያላትን ግንኙነት እንድታቋርጥ አንካራው ስምምነት ላይ ካቀረበቻቸው ጥያቄዎች መካከል አንዱ ነው። አሁን ግን ኢትዮጵያ አሁንም ግንኙነቷን መቀጠሏን ነው። ከሞቃዲሾ ጋር ሌላ አዲስ ጉዳይ ምን ይዞ ይመጣል? ከዚህ ጋር በተያያዘ በዚህ ቀጠና ስምሪት የወሰደው የኡጋንዳ ሰራዊት የኢትዮጵያ ሰራዊት ቦታዎችን ተክቶ እንዲሰራ ባለፈው የቀረበለትን ጥያቄ አልተቀበለም ነበር። አሁን ግን የኡጋንዳ መንግስት ይህንንም ስለመቀበሉ ከአፍሪካ ቀንድ መረጃዎች፣ ይሄ ማለት የኢትዮጵያ ሰራዊት አሁን ላይሰማራ ይችላል የሚለው ደግሞ ያለመሰማራት እድሉን ያሳደገው ይመጣል። እንግዲህ በዚህ በአፍሪካ ቀንድ ያለው ውጥረት ይሄ ነው። ግብፅም በዚህ ቀጠና በርካታ እግረኛና መካናይዝድ ሰራዊት አስገብታ ነው የምትገኘው። አሁን ኢትዮጵያ ከሞቃዲሾና ከሀርጌሳ ያላት የዲፕሎማሲ ጉዳይ ወደ የትኛው ይሄዳል አብሮ የሚታይ ነው የሚሆነው። ሀርጌሳ እንግዲህ ዓለም አቀፍ እውቅና የሌላት ሀገር ነች። ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህን ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። ለምሰጡኝ አስተያየቶች፣ ለጥቆማዎቻችሁ ሁሉ ከፍ ያለ ምስጋና ነው ያለኝ። መልካም ጊዜ።